በአፋር ክልል ዱለሳና አዋሽ ፈንታሌ ወረዳዎች ላይ በተደጋጋሚ እየተከሰተ ባለው የመሬት መንቀጥቀጥ ህብረተሰቡን በማፈናቀልና ንብረት ላይ ከፍተኛ ጉዳት እያደረሰ ይገኛል። በአፋር ክልል ዱለሳ ወረዳ የሚገኘው የኢፌዴሪ ከሰም ስኳር ፋብሪካ በመሬት መንቀጥቀጡ ከፍተኛ ጉዳት አስተናግዷል። ፋብሪካው በግንቦት ወር የስኳር ምርት ለማምረት ዝግጅት ላይ ባለበት ወቅት ያልታሰበ የተፈጥሮ አደጋ ማስተናገዱን የፋብሪካው ስራ አስኪያጅ የሆኑት አቶ አሊ ሁሴን ለኢቲቪ ተናግሯል።
ፋብሪካው እንደሚታወቀው ወደ 4000 ሰራተኞችን የያዘ ፋብሪካ ነው እና ግዙፍ የሆነ የሰው ኃይልን የያዘና የሀገሪቱ ኢኮኖሚ ላይ ትልቅ contribution ከሚያደርጉ ፋብሪካዎች ውስጥ አንዱ ነው። የተፈጥሮ አደጋው ማጋጠም ከጀመረ ጊዜ ጀምሮ የተለያዩ ሁኔታዎች ነው እያጋጠሙ ያሉት። እንግዲህ እንደምትመለከቱት በጣም ብዙ ህንፃዎች ላይ በመሬት መንቀጥቀጡ የተነሳ ከፍተኛ ከመካከለኛ እስከ ከፍተኛ ሊሆን የሚችሉ ግምት ያላቸው ጉዳቶች ደርሰዋል።
በከፍተኛ ሁኔታ እየጨመረ የሚገኘው የመሬት መንቀጥቀጥ በስኳር ፋብሪካው አስተዳደር ህንፃ፣ በኃይል ማስተላለፊያ ክፍል፣ የላቦራቶሪና ኤሌክትሮ መካኒካል ክፍሎች ላይ ከፍተኛ ጉዳት ማስተናገዱን የፋብሪካው ስራ አስኪያጅ ገልጸዋል።
ትልቅ ውድመት የደረሰባቸው እንግዲህ እንዳያችሁት power house ሙሉ ለሙሉ ሊባል በሚችል ደረጃ ወድመዋል። እንዲሁም ደግሞ የቢሮ የተቋሙ አጠቃላይ አስተዳደር ቢሮዎቹ ወድመዋል። ህንፃዎቹ ከሆኑ በአይን በሚታይ መልኩ እንዲህ አይነት collapse ያደረጉበት ሁኔታ ነው ያለው። በተለይ ተገጣጣሚ የሆኑ ብረቶች ያሉበት ካልሆነ በስተቀር በሲሚንቶና በብሎኬት የተሰሩ አብዛኛው structure ኦች የመፍረስ አደጋና የመሰንጠቅ አደጋዎች አጋጥመዋል።
የፋብሪካው ሰራተኞች ላይ ጉዳት እንዳይደርስ አስቀድሞ እንዲለቁ መደረጉን የገለጹት አቶ አሊ ሁሴን ከተፈጥሮ አደጋ በተጨማሪ በፋብሪካው ንብረት ላይ ስርቆት እንዳይደረግ ከመከላከያ፣ ፌዴራል ፖሊስና ከክልሉ ፖሊስ ጋር በጋራ በመስራት ጥበቃዎች እየተደረጉ እንደሚገኙ አቶ አሊ ሁሴን ተናግረዋል።
የሰው ህይወት ከዳነ በኋላ ንብረትን ወደ ማዳን ነው ልዩ ትኩረት ሰጥተን እየሄድን ያለ ነው። ስለዚህ ንብረቶቹን ከመጠበቅ አንጻር ሙሉ ኃላፊነት ለፌዴራል ፖሊሶችና ለኢትዮጵያ ለኢፌዴሪ መከላከያ ሰራዊት ሙሉ ለሙሉ ፋብሪካውን እንዲጠብቅና የፋብሪካው ደህንነት እንዲጠበቅ፣ ካጋጠመው natural disaster በላይ የሰው ሰራሽ አደጋ እንዳያጋጥመውና ለስርቆት እንዳይዳረግ፣ ይህ የሀገር ሀብት በእንደዛ በሌብነት እንዳይባክን ከማድረግ አንጻር የፌዴራል ፖሊስና የመከላከያ ሰራዊት ሙሉ ለሙሉ ፋብሪካው እንዲጠብቅ ልዩ ትኩረትና አቅጣጫ ተሰጥቶ ነው እየተንቀሳቀስን ያለ ነው።
ከ4000 በላይ ሰራተኞች ያለው የከሰም ስኳር ፋብሪካ በመሬት መንቀጥቀጡ ሳቢያ አሁን ላይ ሙሉ በሙሉ ስራ ማቆሙ ተገልጿል።